ቤት ነው አይደል? ችግር የለው፣ ቤተሰቦቻችን ጋር ነው አይደል?
አዎ።
አስተካክላለሁ ማለት ማድረግ መሄድ ያለብኝን ሁሉ ርቀት እሄዳለሁ።
ያልኩት አልቀረም ማለትም ነው። እኔ መጀመሪያውንም ፈርቼ ነበር ይሄ ነገር መምጣቱ እንደማይቀር መጀመሪያ ማወቅ ያለው። ምክንያቱም ፍቅር ከእምነት ይጀምራል። እናንተ ደግሞ ፍቅር እንደ ቀልድ ነው የጀመራችሁት የሚመስለኝ እንደ እኔ ማለትም ነው። በእርግጥ ሁለታችሁም በጣም ትዋደዳላችሁ፣ በጣም ፍቅር አላችሁ። ፍቅር ኖሯችሁም ግን የሁለታችሁም እምነት የተለያየ ነው። ምናልባት ቴዲ አፍሮ የዘፈነውን ዘፈን እንከተላለን ብላችሁ ከሆነ ያ ደግሞ ለዘፈን እንጂ በእኛ በእስልምና ያው በእነ ፍቅርም ደግሞ ሃይማኖት አይፈቀድም። ይፈቀዳል የሚል ካለ በእናንተ ማቀው ነገር የለም። ግን እኔ ማውቀው እንደማይፈቀድ ነው። ምክንያቱም ፍቅር ከእምነት ስለሚጀምር ማለትም ነው። ቤተሰብ የእሷን ቤተሰብ የራሷን እምነት ይዛለት እንድትኖር ይዛ እንድትኖር ነው የሚፈልገው። ያንተን ቤተሰብ ደግሞ እንደዛው የራስህን እምነት ይዛ እንድትኖር ይፈልጋል ማለትም ነው። ስለዚህ እናንተ እዚች ጋር በጅምሩ ያለውን ችግር በጅምሩ ካልቋጫችሁት ወይም ደግሞ ተነጋግራችሁበት ተወያይታችሁበት መለያየት፣ ምክንያቱም ከእምነት የሚበልጥ ነገር የለም ማለትም ነው። ካልቻላችሁ ደግሞ እኔ እንጃ ብቻ እኔ ሌላ ወንጀል ውስጥ አብራችሁ ሁኑ እንደዚህ እንደዚህ ብዬ ሌላ ወንጀል ውስጥ አልገባም። ምክንያቱም ይሄ የራሳችሁ ምርጫ ነው። ቤተሰብ ያልተስማማበት ትዳር ዘለቄታ እንደሌለው እርግጠኛ ሆኜ እነግራችኋለሁ። ዛሬ ምናልባት በፍቅር ታውራችሁ አብራችሁ ልትሆኑ ትችላላችሁ። ቤተሰብ ግን ምንም ቢሆን እየተሳቀቀባችሁ ነው የሚኖረው። የእሷን ቤተሰብ ያንተን ቤተሰብ ከነሱም አልፎ ደግሞ እናንተ እንኳን ፍቅር በፍቅር የሆናችሁት ውስጣችሁ እየተሳቀቀ ነው። የሚሳቀቀው በምንድን ነው? የተለያየ እምነት ነው ያላችሁ። አንተ ሙስሊም፣ እሷ ክርስቲያን፣ የተለያየ እምነት ስላላችሁ እናንተ ራሱ አሁን ሳገቡበት ብዙ መስዋዕት እያስከፈላችሁ ነው ያላችሁት። በዚህ ነገር ግን በደንብ ልታስቡበት ይገባል። ፍቅር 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 ከእምነት እኮ አይበልጥም። አረ ምን ሆናችሁ ነው? ንቁ፣ ተው። የምር በጣም ልትነቁና ልታስቡበት ይገባል። በዚህን ልክ እንትን ማለት የለባችሁም፣ መውረድ የለባችሁም። በእርግጥ ፍቅር ከባድ ነው። ፍቅር እውር ነው። ፍቅር ትንሹን ትልቁን ትንሽ ያረጋል። የምሬ ነው። ፍቅር እኮ ሲይዛችሁ ያን ጅል ጅላጅል ያረጋችኋል። በቃ ያጃጅላችኋል። ፍቅር በጥቅሉ እኔ እንጃ ስሙ በጣም ትንሽ ነው። ፍቅር በጣም በጣም ትልቁን ትንሽ የማድረግ አቅም አለው። ይሰባብራችኋል። በቃ እኔ እንጃ ብቻ ብዙ መስዋዕትን ያስከፍላችኋል እውነተኛ አፍቃሪ ስትሆኑ። ሆኖም ግን ፍቅር ከእምነት አይበልጥም። ፍቅር አይገድልም። ምናልባት ሊያጠቁር፣ ሊያከሳ፣ ምግብ ላትበሉ ትችላላችሁ። የብቸኝነት ስሜት ሊሰማችሁ ይችላል። ምድሩ ላይ ከዛ ሰው ውጭ ሌላ ሰው አለ ብላችሁ የማታስቡበት ጊዜ ሊኖር ይችላል። ግን ህይወት ሌላ ብዙ አማራጮች አሏት። በአንድ ሰውና በአንድ ነገር ላይ ብቻ ትኩረት አናድርግ። አንድ አይነት እምነት ኖሯችሁ ቢሆን አብራችሁ ሁኑ ብዬ አጨበጭብ ነበረ። በጣም ነው የምወዳችሁ፣ በጣም ወዳችኋለሁ። ግን በሃይማኖታችሁ ጉዳይ ደግሞ በጣም ነው የማስበው። ምክንያቱም ሁለታችሁንም ወዳችኋለሁ፣ ግን እምነታችሁ ደግሞ የተለያየ ነው። ማንኛውም ሰው ሁለት አይነት ሃይማኖት ሲኖር ለዛም ሃይማኖት ለዚህኛውም ሃይማኖት በጣም ይከብዳል ማለትም ነው። ግን አስቡበት፣ ቤተሰቡም አታስጨንቁ። በቻላችሁት መጠን ተነጋግራችሁ ተወያይታችሁ ከካሜራ ጀርባ እንድጨርሱ ፈልጋለሁ። ምክንያቱም ከእምነት የሚበልጥ ነገር የለም። ማንኛውም ነገር ጥንቅር ብሎ ጥንቅር ማለት ይችላል። እምነታችሁ ላይ ጠንካራ ሁኑ ማለትም ነው። ካልሆነ ደግሞ በቃ ለማሸነፍ መሞከር ነው። ሰምታችኋል ማለትም ነው። በቃ ምንድን ነው ቤተሰብ ደግሞ እኔ ቤተሰብ ሲያለቅስ እኔ አንድ ላይ ሁኑ፣ አንቺ ወደ እሱ ሂጂ፣ ወንድ ልጅ ነው ምናምን አይደለም። ምክንያቱም ቤተሰብ እንዲያለቅስባችሁ አልፈልግም። ለቤተሰቦቼ በጣም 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 ነው ምሳሳው። ስለዚህ ሌላውም ሰው እንደዛው ነው ለቤተሰቡ የሚሳሳ የሚመስለኝ። ስለዚህ አስቡበት ማለትም ነው። እና ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ፣ አይከፈልበትም። ነባሮች ደግሞ like፣ share Subscribe ነው ያልኩት፣ like share እያደረጋችሁ አበረታቱኝ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ አድርጌ አመሰግናለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።